የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ ማን ዩናይትድን 7-6 በሆነ ውጤት አሸንፎ የኮሚኒቲ ሺልድ ዋንጫን ማሳካት ችሏል በዌምብሌይ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ ለእናንተ ይድረስ እያልኩኝ ይህንን ቪዲዮ ከመመልከታችሁ በፊት እንደምን ጊዜውም subscribe እንድታደርጉ እጠይቃለሁ። ምናልባት ለድምፁ ጥራት መጓደል የተነሳ ይቅርታ አስቀድሜ እጠይቃለሁ። በዝናብ የተነሳ ነው እና እየዘነበ ነው የሚገኘው። በዛ የተነሳ ነው ድምፁ የተወሰነ ጥራት የሚጎለው። እና እንግዲህ ስለ ማንቸስተር ዩናይትድ እና ስለ ማንቸስተር ሲቲ ጥቂት ከመባባላችን በፊት እናንተ ከ subscribe ም ባለፈ like እና share በማድረግ ይህንን ቪዲዮ በርካቶች ጋር እንዲደርስ ማድረግ ትችላላችሁ። ግራናቾ ለዩናይትድ፣ ቤርናንዶ ደግሞ እንዲሁ ለማንቸስተር ሲቲ ግቦችን ማስቆጠር ችለዋል። ግራናቾ ግቡን ሲያስቆጥር ጨዋታው የተጠናቀቀ ነበረ የሚመስለው፣ ግን ደግሞ በስተመጨረሻ ሲቲ የኋላ ኋላ ግብ አስቆጠረና ወደ አቻ ጨዋታውን ለወጠው። ግን ያ እንዲሆን ያደረገውና ወይም ማንቸስተር ዩናይትድ ጨዋታውን የሚገል እስኪመስል ድረስ ጨዋታው የተወሰነ የሚመስለው 82ኛው ደቂቃ ላይ ግቧ በመቆጠሯ የተነሳ ነው። በስተመጨረሻ ግን ሲቲ አፈር ልሶም ቢሆን ተነሳና ጨዋታውን ነፍስ ዘርቶበታል ማለት ይቻላል። እና ጨዋታው አሰልቺ አልነበረም፣ ግን ደግሞ በዛ ላይ የዩናይትድ መሻሻል መታየቱ የበለጠ ደጋፊዎች በቀጣይ የውድድር ዘመን ለማንቸስተር ዩናይትድ ከድጋፍም ባለፈ የማንቸስተር ዩናይትድ ደጋፊዎች ደስተኛና እንዲሁ በቡድናቸው ላይ ተስፋ እንዲጥሉ ካደረጋቸው ምክንያቶች መሀል አንዱ በጨዋታው ላይ ያሳየው performance ነው። ሌላው ደግሞ እንዲሁ በርከት ያሉ ወጣት ተጫዋቾችንም ያየንበት ጨዋታ ነበረ በሁለቱም ክለቦች ዘንድ። ለምሳሌ እንደነ ሳቪኒዮ ያለውን ተጫዋች ተመልክተነዋል። እኔ በግሌ እንግዲህ እሱን ተጫዋች መመልከት እፈልግ ነበረ። ምክንያቱም ልክ እንደ ትልቅ ግዢ ነበረ ሲወራለት የነበረው እና ይሄ ልጅ ምን አይነት performance ቢኖረው ነው ብዬ መመልከት እፈልግ ነበር። ወደ 27 ደቂቃዎች እድል ተሰጥተውታል። አንድ shoot block አድርጓል። 24 ጊዜ ኳስ መንካቱ እንዲሁ ተገልጿል። 71% ኳስ የማቀበል ስኬትን ማስመዝገብ ችሏል። ከዛ ባለፈ ደግሞ እንዲሁ ሶስት ስኬታማ dribbling ማድረግም ችሏል። ሁለት ትክክለኛ ኳሶችን cross ያደረገ ሲሆን አራት ደግሞ ስኬታማ ግንኙነቶችን ማሸነፍ ችሏል ማለት ነው እና ይሄ ጥሩ አፈጻጸም ነው። ፔፕ ጋርዲዮላም ቢሆን ታዲያ ከጨዋታው በኋላ ምንድን ነው ያለው? ስለ ቦብ እና ስለ ማካቲ በቡድን ውስጥ የመሆን አቅም አላቸው ሲል ነው የተናገረው። ለረጅም ጊዜ አውቃቸዋለሁ። በዩናይትድ ላይም እንዲሁ ጥሩ ስራ ሰርተዋል። በጨዋታው ላይ ለኪኬ ቤግሪሽታይን ምርጥ ተጫዋች ስለሆነ ማካቲን በውሰት መስጠት እንደማልፈልግም ስነግረው ነበር ሲል ነው የተናገረው ፔፕ ጋርዲዮላ። ስለ አካንጂና ዲያዝም ቢሆን አንድ ጊዜ ብቻ ነበረ ልምምድ ያደረጉት እና ብዙ ልጆች እረፍት ላይ እንደነበሩን ይታወቃል። ግን አሁንም የበለጠ ብዙ ነገር ይቀረናል። አንድ ዋንጫ አምጥተናል። ይሄ በጣም ጥሩ ነገር ነው። ግን ደግሞ ምንም ለውጥ የለም፣ ምክንያቱም አንድ ዋንጫ ብቻ አሸንፈን ነው የውድድሩ ዘመን የቀጠለው ሲል ነው እንግዲህ ለቀጣዩ የውድድር ዘመን ዝግጁ እንዲሆኑ ያሳሰባቸው ለተጫዋቾቹ። ስለ ሳቪዮም ቢሆን እሱ የማይታመን ጥራት ያለው ተጫዋች ነው እና ኤርሊንግ ሃላንድ ወደፊት ብዙ ግቦችን እንዲያስቆጥር ሊረዳው የሚችል ተጫዋች ነው ሲል ስለ ሳቪኒዮም ተናግሯል። ስለ ሳቪኒዮም ቢሆን ተቃራኒ ቡድን ለማስደመም በክንፍ ያሉትን dribble ኦችም እንዲያደርጉ እጠይቃለሁ። ሳቪኒዮ ለ35 ደቂቃዎች ተጫውቷልና ድንቅም ነበር ሲል ነው እንግዲህ የተናገረው። ሲቲ ካገኛቸው 36 ዋንጫዎች መሀል 18 ያህሉ ደግሞ የመጡት በፔፕ ጋርዲዮላ መሆኑ መቼም እድለኞች ነን አይደል? በዘመናችን ውስጥ እንደዚህ አይነት mastermind ን አሰልጣኝ እንድንመለከት ሆነናል እና በሱ ዘመን በመፈጠራችን እውነት ለመናገር አንድም እድለኛ ነን ማለት ይቻላል። ፔፕ ጋርዲዮላ መቼም በዚህ ዘመን ለበርካታ አሰልጣኞች፣ በዓለም ላይ ላሉ አሰልጣኞች ሁሉ ሳይቀር እንደ ትምህርት ሊሆን የሚችል ሰው ነው እና እንግዲህ በሲቲ ቤት ውስጥም እያመጣ ያለው ተጽዕኖ እጅግ በጣም ላቅ ያለ ነው። አሁንም አልቆመም፣ አልተገታም፣ እየቀጠለ ነው ያለው እና መቼም ሲቲ ይህንን አሰልጣኝ ያጣ ቀን እጅግ በጣም የሚያዝንበት ቀን ነው የሚሆነው። በጣም የሚገርመው ግን ምንድን ነው? የሃላንድ ጉዳይ ነው። የሃላንድ አስተዋጽኦች በተለይም ደግሞ በእንደዚህ የዋንጫ ፍጻሜ ጨዋታዎች ላይ መዳከም መታየቱ እጅግ በጣም አስገራሚ ነው። ታዲያ ዘ ቴሌግራፍ በዚህ ጨዋታ ላይ ለነበሩት ተጫዋቾች፣ በተለይ ለሁለቱም ክለቦች የራሱን rating አስቀምጧል። እስኪ የተወሰኑትን እንቃኝ። እንግዲህ የሳንቾን ኳስ ያዳነውና ብዙም በጨዋታው ላይ ደግሞ ጫና ያልበዛበትን ኤደርሰንን 7 ከ10 ነው መስጠት የቻለው። ወደ ተጋጣሚ ሳጥን ውስጥ በሩጫ የሚገባው፣ ከዛም ባለፈ ደግሞ እንዲሁ በሁለገብነቱና በብስለቱ ለወደፊቱ ሲቲ እንደ ትልቅ ተስፋ የሚታየው ሪኮ ዊሊያምስ 6 ከ10 ተሰጥቶታል። ከዛ ባለፈ በዩሮ ጥሎ ማለፍ ላይ ከስዊዘርላንድ ጋር ጥሩ የነበረው አካንጂ ተከላካይ ብቻም አልነበረም። የበለጠ ወደፊት እየተጠጋ፣ አጥቂው ወደፊት፣ አማካዩም ቢሆን ከነበረበት ቦታ ገፋ ብሎ እንዲጫወት እድልን ሰጥቷል። ታዲያ አካንጂ 6 ከ10 ተሰጥቶታል በቴሌግራፍ። አደገኛ የሆነ የአየር ኳስን ደግሞ የታደገው ሩብን ዲያዝ ከዛ በኋላ ግን ደግሞ በተወሰነ መልኩ ደከም ብሎ ቢታይም ግን ጨዋታው በቀጠለበት ሰዓትም ቢሆን performance ኡ ያልወረደው ሩብን ዲያዝ 6 ከ10 እንዲሁ ያገኘው ተጫዋች ነው። ግን ደግሞ የተጠበቀውን ያህል አልነበረም ማለት ይቻላል። ከርቀት የሞከራት አንድ ደካማ ሙከራ በቀር ምንም አይነት አይን የገባ ስራ ያልሰራውና ግን ደግሞ ቦታውን እየለቀቀ ሲሄድ ከጀርባው የማንቸስተር ዩናይትድ ተጫዋቾች እየገቡ ሲቲን ሲፈትኑት የነበሩትን ጆስኮ ግቫርዲዮልን 5 ከ10 ሰጥቶታል ዘ ቴሌግራፍ። እንደ ሮድሪ ምናልባት perfect አልሆነ ይሆናል፣ ግን ደግሞ ጥሩ ስራን የሰራው ማቴዎ ኮቫሲች ጥሩ ተተኪ እንደሆነ ማሳየት ችሏል። ምንም ያህል እንኳን ሮድሪን ሙሉ ለሙሉ አይተካ እንጂ እሱም ቢሆን 6 ከ10 ነው ያገኘው። ኒኮ ኦሪሊም ቢሆን 6 ነው የተሰጠው። ጄምስ ማካቲ ምናልባት በቀጣይ የውድድር ዘመን በሲቲ ቤት ቆይቶ እድል ሊሰጠው የሚችለው ተጫዋች መሆኑን አሳይቷል። የቡድን ስራ ልጅ መሆኑንም እንዲሁ ያሳየበት ጨዋታ ነበር። እድሉን በደንብ ተጠቅሞበታል ማለት እንችላለን። ታዲያ ለዚህም ደግሞ ለግቡ መቆጠር በ cross assist እንዳደረገው ኦስካር ቦብ እና እንዲሁ ደግሞ ተጋጣሚን በማስጨነቅ ከዛም ባለፈ የማጥቃት ስጋት እንደነበረው ጄሬሚ ዶኩ ሁሉ 7 ከ10 ነው የተሰጣቸው እነዚህ ሶስት ተጫዋቾች ማካቲ፣ ጄሬሚ ዶኩ እና ኦስካር ቦብ። ሌላኛው ደካማ የነበረው ኤርሊንግ ብራውት ሃላንድ ነው። ይሄ ተጫዋች እድል ለማግኘት ሲታገል ነበር። በእርግጥ ግን ደግሞ የቡድን ተጫዋች አይደለም፣ የበለጠ ይነጠል ነበረ። ከዚህ በፊትም ይሄንን ነገር አስተውለናል። በቀጣይ የውድድር ዘመንስ ፔፕ ለዚህ ተጫዋች ምን አይነት የጨዋታ ሞዴልን ይቀርጽለታል ነው ወይስ በዚህ ነገር ይቀጥላል? በዚህ ነገር ከቀጠለ እጅግ በጣም አስቸጋሪ ነው የሚሆን። የበለጠ ሃላንድ ለቡድን ስራ የማይሆን ተጫዋች መሆኑንም እንዲሁ አይተናልና 4 ከ10 ነው የተሰጠው። በጣም ደካማ ነበር ማለት ይቻላል። በማን ዩናይትድ በኩል እንግዲህ በቀጣይ የውድድር ዘመን የበለጠ risk ወስዳለሁ ጠብቁኝ ሲል notify ያደረገው አንድሬ ኦናና ጥሩ ነበረ በጨዋታው ላይ። ለዚህም 6 ከ10 ነው ያገኘው። ከቅርብ ቀናት በኋላም እንዲሁ ከአዲሱ ፈራሚ ኑሳኢር ማዝራዊ ጋር ቀላል ፉክክር የማይጠብቀው ዲያጎ ዳሎ እንዲሁ በእርግጥ በዶኩ የተፈተነ ቢሆንም እሱም 6 ከ10 የተሰጠው ተጫዋች ነው። ከዛ ባለፈ እንግዲህ ከፔናልቲ ላይ ደካማ መቺ የነበረው ነገር ግን ደግሞ ለልምዱ ተብሎ ተገብቶ ሲጫወት የነበረውና ጨዋታ ላይ ግን ያን ያህል የሚያስከፋ ብቃትን ያላሳየው ጆን ኢቫንስ 5 ከ10 ተሰጥቶታል። ኋላ መስመሩ ምናልባት solid የነበረው ማጓየር ጥሩ አፈጻጸምም አሳይቷል። ከዛ ባለፈ cross ኦችን ያኮላሽ ነበር ወይም ያቋርጥ ነበር። እሱም ቢሆን 7 ከ10 የተሰጠው ተከላካይ ነው። ጠንካራ የመሀል ተከላካይ እንደሆነም አሳይቷል። ከዛ ባለፈ ግን ጥሩ የመሀል ተከላካይ መሆን የሚችለው ግን ደግሞ በግራ ቦታ ላይ ሲሰለፍ ምቾት ያልተሰማው፣ በተለይ አንድ ስህተት ፈጥሯል ማለት ይቻላል። ሊሳንድሮ ማርቲኔዝ በተለይ በሉክ ሾው ቦታ ላይ የተመቸው አይመስልም። እሱም ቢሆን እንግዲህ በ6 ከ10 አግኝቷል። ከዛ ባለፈ pass ኦቹ sharp የነበሩት በ first half ለአማድም እንዲሁ እድል ሲፈጥር የነበረውና ግን ደግሞ ከ second half በኋላ ስህተት ሲሰራ የነበረው ካሲሜሮም እንዲሁ 6 ከ10 ነው ያገኘው። ልክ እንደ ኮቢ ማይኑ ሁሉ። ኮቢ ማይኑ በእርግጥ በኤፍኤ ካፕ የዋንጫው ጨዋታ ላይ ይድመቅ እንጂ ኮሚኒቲ ሺልዱ ላይ የዛን ያህል አልነበረም ማለት ይቻላል። እሱም 6 ከ10 ነው የተሰጠው። ጉዳት የበለጠ ወደ rhythm እንዲገባ አላደረገውም፣ ግን በቀጣይ የውድድር ዘመን ላይ ተስፋ እንዳለው ማሳየት ችሏል። ሜሰን ማውንት 5 ከ10 አግኝቷል። በጨዋታው ላይ ራስ ወዳድነቱን አላሳየም እንጂ በቀጣይ የውድድር ዘመን ላይ የበለጠ እድል ሊሰጠው ይገባል ብዬ እኔ በግሌ አምናለሁ።
አማድ እጅግ በጣም አስገርሞኛል። ይሄንን ተጫዋች ለምን ማንቸስተር ዩናይትድ እንደማያሰልፈው ግራ ነው የሚገባኝ። እኔ እንደውም አንቶኒ በተደጋጋሚ እድል ይሰጠዋል እንጂ ይሄ ልጅ የበለጠ እድል ቢሰጠውና ብናየው ማንቸስተር ዩናይትድ በዛ ቦታ ላይ የበለጠ ጥሩ ስራን መስራት ይችላል ብዬ አስባለሁ። እናም ዘ ቴሌግራፍም ቢሆን እንዲሁ እንደተደሰተበት ማወቅ ይቻላል። 7 ከ10 ነው የሰጠው rating ኡ። ሌላኛው ግቡ አልተቆጠረች ይሆናል፣ ግን ደግሞ በግርምት ጭንቅላትን የምታስይዝ የምታስጮህ ግብን ያስቆጠረው፣ እንደ false nine ከተጫወተ ምናልባት ጥሩ false nine መሆን ይችላል ብለን እንድንገምትና እንድናስብ ያደረገን ብሩኖ ፌርናንዴዝም ቢሆን እንዲሁ 7 ከ10 የተሰጠው ተጫዋች ነው። ጥሩ አጨራረስን ማሳየት ያልቻለውና በተለይ ደግሞ angle የመለሰበት ኳስ እጅጉኑ የምታስቆጭ፣ ምናልባትም ያቺ ግብ ገብታ ቢሆን ኖሮ ማንቸስተር ዩናይትድ ዋንጫ ሊያነሳበት የሚችልበትን እድል ያመከነው ያሳጣው ማርከስ ራሽፎርድ 6 ከ10 ነው የተሰጠውና እጅግ በጣም ደካማ ነበረ ማለት ይቻላል። እንግዲህ የቲኤስ ስፖርት ቤተሰቦች ይህንን ቪዲዮ ስትከታተሉ subscribe ማድረጋችሁን እንዳትረሱ። ከዛ ባለፈ በሌሎች ቪዲዮዎች የምንገናኝ ይሆናል። መልካም ጊዜ ሁሉ ለእናንተ ይሆንልኝ። Like እና share በማድረግ ይህ ቪዲዮ በርካቶች ጋር እንዲደርስ ማድረግ ትችላላችሁ። መልካም ጊዜ ሁሉ ለእናንተ፣ ክብረት ይስጥልኝ።